የምነግራችሁ ጁንታው ሚሌን ያዘ ብሎ ማለት የኢትዮጵያ ጉሮሮ ተያዘ ነው። ይህን ነው ማወቅ ያለባችሁ። ማንም ሰው ነዳጅ አይመጣም፣ መኪና ከባድ መኪና አታዩም፣ ምን አትሉም። ምክንያቱም የጅቡቲ አዲስ አበባ መስመር ነው። ስለዚህ ዝም ብሎ አውርቶ እንዳው ሚሌን ተቆጣጠርን ተብሎ ኢትዮጵያ ላይ effect ሳያመጣ የሚተው አይደለም። ፌስቡክም እየተዋጋን ነው። እንግዲህ ተመልከቱ። አሁን አስወጡኝ፣ እንደገና ያው page ንም ለመዝጋት ይሞክራሉ። ግን አይዟችሁ የኢትዮጵያውያኖች ሆይ፣ እኛ እውነተኛ የሆነ መረጃ ነው የምንሰጣችሁ፣ እውነተኛ የሆነ መረጃ ነው፣ ማንንም እንትን ሳንል ማለት ነው። አሕመድ ወዲ ዓፋር ወሁመይ ድዕዋና ወሁመይ gira keenit geddana yabo adi gira keenit gedda hay away yotti abana may sattaka bana may أهلا وسهلا يا أخي። ስለዚህ እየተዋጋን ያለነው ከጁንታው ጋር ብቻ አይደለም። የጁንታው ረዣዥም እጆች አሉ። ትናንትና አይታችኋል። ሁሉም ኢትዮጵያውያኖች በነቂስ በመውጣት በአውሮፓ ኮሚሽን ፊት ለፊት ያደረግነውን ሰላማዊ ሰልፍ አይታችኋል። በጣም የሚገርም አንድነትን ያሳየ፣ ነጮቹም ራሱ የደነገጡበት ሰላማዊ ሰልፍ ነው የነበረው። አንድ ነገር ግን ቅር ብሎኛል፣ ሳልናገር ማለት ባልፈው ደግሞ በጣም ትክክል አይደለም ብዬ ነው የማስበው። እሱም ምንድነው? የሃይማኖት አባቶች ለእነሱ ሰልፍ ሲሆን መስቀልን ታይዘው ኬፓቸውን ደግሞ የሙስሊም እንትን ጥምጣም ይዘው ነው የሚወጣው። እኛ ጋር ግን ትናንትና የሃይማኖት አባቶች አለመኖራችሁ፣ ምክንያቱም ለሐቅ መቆም አለባችሁ። ዛሬ ሐቅን ይዘን ነው የቆምነው። ምክንያቱም እየተወረረ ያለው ተመልከቱ። አፋር በራሱ ምድር ላይ በራሱ መሬት ነው እንጂ መቀሌ አይደለም ሄዶ እየሞተ ያለው። አማራው በራሱ ምድር ላይ ነው እንጂ እየሞተ ያለው፣ መቀሌ ሄዶ ተዋግቶ አይደለም እየወደቀ ያለው። ስለዚህ ለሐቅ መቆም የሃይማኖት አባቶች ስራ ነበር። ይሄን አለማድረጋችሁን እኔ ትንሽ ቅር ብሎኛል። ነገር ግን ሁሉም ኢትዮጵያዊ እና ኤርትራዊ ጭምር በጋራ ሰላማዊ ሰልፉን በዛ አይነት በደመቀ ሁኔታ ማድረጋቸው ራሱ ከፍተኛ የሆነ ስሜት ነው የነበረው ትናንትና። ኢትዮጵያዊነት እኔ ዳግማዊ አድዋ ብየዋለሁ። ምክንያቱም አድዋ ላይ ፊት ለፊት ገጥመውን ነው ተዋግተን ያሸነፍነው። ዛሬ ደግሞ በዲፕሎማሲ፣ በኢኮኖሚ፣ በሀያልነታቸው ምናምን በሁሉም በመመጻደቅ ተከበናል። ግን ይሄ ትውልድ ደግሞ ዳግማዊ አድዋን ያሸንፋል ነው የምለው። ምክንያቱም ሁሌም አሸናፊዎች ነን ኢንሻአላህ። ምክንያቱም እኛ ለሰው ወረን አናቅም፣ ያለ ሐቅ እንትን ብለን አናቅም። ለዛ ነው እኮ ማሸነፍን የሚሰጠው። በእስልምናም ኢትዮጵያ ቦታ ያላት፣ በክርስትናም ኢትዮጵያ ቦታ ያላት ናት። ስለዚህ የማሸነፉን ስራ አትጠራጠሩ። ፈለገ ወንድሜ welcome ብያለሁ። ወፍ የለም ሚሌ እንዴ፣ ሚሌ ትላለህ እንዴ አንተ እኮ ከሚሌ በፊት እኮ ብዙ ቦታዎች አሉ። ከሚሌ በፊት ብዙ ቦታዎች አሉ። ሶስት አራት ከተማዎች። እነዛ አናብስት የሆኑ ጀግናዎች እንደ ጠቅላላ እኮ ግልብጥ ብለው ያሉበት ቦታ እኮ ነው። እንኳን አይደለም ጁንታው እዛ ወፍ ለማለፍ ራሱ ያንን የምድር ድሮኖቹን አስፈቅዳ ነው የምታልፈው በዛ አካባቢ። እንኳን አይደለም ጁንታው ተግተልትሎ ምናምን እንደዚህ የሚሞክረው ቀርቶ በቃ እንትኑ ኃይሉ እንዳለቀበት የምታዩት ኦነግ ሸኔዎችን ምናምን ሰብስቦ ነው የመጣው። ግን እኛ ባካችሁ እኛ እንትን አይደለንም፣ እኛ ኦሮሞዎች ነን፣ ተው አትንኩን ምናምን። ማን አለህ መጀመሪያ እሱ ጋር ተግተልትለህ? ስለዚህ ይሄን ነው የምላችሁ። አብሽሩ። በተለይ በዚህ በሁለት በሶስት ቀንም ደግሞ ከዛ የበለጠ በጣም የሚያስደስት የሆነ እንትን ትሰማላችሁ፣ የድል ዜናዎች ትሰማላችሁ። በጣም በጣም የሚያስደስት የሆነ በጣም ብዙ ብዙ ቦታዎችን ነፃ ሊያወጣ የሚችል እና የአፋር አንበሶች ትግል ላይ ናቸው። በዛሬው ዕለት የነበረው ትግል ከምንጊዜውም በላይ የሚያስደስት፣ እንደ ቆረጣ ምናምን የሚለውን ቆራርጠው የጣሉበት ነው የምነግራችሁ። እነሱ ቆረጣ በጣም ኃይለን ታደሰ ወረደ እኮ ምናምን ምናምን፣ ታደሰ ወረደን የሚያስንቁ ጀነራሎች አሉን እኛ። የነው ተፈጥሯዊ ጀነራልነት ነው ደግሞ እኮ የአፋር እንጂ ሰልጥኖ ምናምን አይደለም እኮ። አላህ የሰጠው እኮ ነው። መጀመሪያ ስጦታ ያስፈልጋል እኮ አላህ አይደለም አንተ ወይ warrior ለመሆን እኮ ስጦታ እኮ ያስፈልጋል።
እኛ እንትኑም ምድሩም ታስተምርሃለች፣ ተፈጥሮም ታስተምርሃለች። ያ ሁሉ ሲቀላቀል ነው እንግዲህ እነሱ ከተማሩት ሳተላይት አላቸው ምናምን፣ እኛ ዳጉ system አለን ወንድሜ። ገና ኮቲ ሲነሳ በዳጉ ቀጥታ ከነሱ ሳተላይትና ቴሌፎን በፊት የሚቀድም system መጀመሪያ የዘረጋ ነው አለን። ወያኔ ተክተልትላ በቃ አዎ እንትንን እኮ ሚለን ልትይዝ እኮ ነው። እነዛ ሰዎች ቢቀሰቀሱ ሚሌ ደርሰናል እያሉ ነው። እንደው ከሞት መቀስቀስ ቢቻል የሲኦሉ ሚሌ ውስጥ ገብተዋል። እሱ ትክክል ናቸው። እኔ አንዳንዴ እኮ እንትን አላለም፣ ሲኦል ላይ ሚሌ የሚባል አለ እነሱ እንትን የሚሉትና እዛ የሲኦሉ ሚሌ ገብተዋል። እሱ ትክክል ናቸው። ውሸት አልዋሹም እዛ ላይ። እና የአፋር ታጋዮች መከላከያው ወላይ በሚገባው እየተናበቡ ነው ትግሉን የሚያደርጉት። በጣም ወሳኝ የሆነ ደረጃ ላይ ደርሰዋል። አሁን እንዲህ እንዲህ አልላችሁም፣ ያለውን ሁኔታ በቅርብ ትሰማላችሁ። ለዛ ነው እኮ እነሱ የውሸት ዜና እንትን የሚሉት። የነዛ የነሱን ሰዎች አላያችሁም? እንደ ህፃናቶቹ interview ሲደረጉ ለአዲስ አበባ ልንገባ እኮ 5 ኪሎ ሜትር ነው የቀረን ብለውን ነው ያመጡን ምናምን ነገር ሲሉ እንደዚህ ናቸው እነሱ። ምክንያቱም የራሳቸውን ሰው ሞራል ለመሸፈን የሚያደርጉት ጥረት ነው። አሁን ዛሬ አይቻለሁኝ TPLF ያወጣው ላይ ጋሸናን ተቆጣጥረን በዚህ በኩል እንትናን እንደዚህ አድርገን ሚሌ ላይ ያደረግነውን እንዳው ያኛው ደግሞ በርጣቅ አለ አንድ የሚበረጠቅ ማን ነው የሚባለው ስታሊን የሚባል እንደ የአፋር ባለስልጣኖች ሸሽታ አዋሽ ላይ ናቸው። ከማን ነው የሚሸሹት? ከወፍ ነው የሚሸሹት? ከምንድን ነው? ከምንድን ነው? እኔ እኮ አልገባኝም። የሚገርማችሁ ከባቲ ላይ ሶስት አራት መድፍ አስተኮሱ። ባለፈው አስተኳሹ እዛ ኤሊ ውሃ የሚባል ከተማ ላይ እጅ ከፈንጅ ነው የተያዘው። አፋር ጋር የለም። አንድ አንድ ታስተኩሳለህ፣ ምናልባት ሁለት ታስተኩሳለህ፣ ከዛ በላይ የለም። ምክንያቱም በስለላም በዳጉ system ም በሁሉም የሰለጠነ ህዝብ ነው። እንደናንተ መቼም ከሳተላይት አልተላከለትም። ከሀያላን ሀገሮች ምናምን ሳተላይት የላቸውም፣ የሳተላይት ቴሌፎን የላቸውም፣ ምን የላቸውም። ግን ዳጉ system ራሱ ከአንተ ሳተላይት ቴሌፎን ቀድሞ የሚደርስበትን ተፈጥሮ የሰጠችውን ጸጋ፣ ባህሉ የሰጠውን ጸጋ በዛ ብቻ በቂ ነው። አሁን አሜሪካኖች ስለ አፋር ጥናት እየጀመሩ ነው እንደ አዲስ። እንዴ እኛ እንደዚህ መሆናቸውን አናቅም። ፈረንሳይን ጠይቋቸው፣ ፈረንሳዮችን ጠይቁ። ጅቡቲን እኮ ሲይዙ ስንትና ስንት ጀነራሎች እንደሞቱባቸው ጠይቁ ፈረንሳዮችን። ስለዚህ አፋር ምንም ቢሆን ምን አትጠራጠሩ፣ ኢንሻአላህ ለነዚህ ቀርቶ ለሌላም የሚበቃ ኃይል አለን፣ አልሐምዱሊላህ። ለሌላም የሚበቃ ጀግንነት አለን፣ አልሐምዱሊላህ። ለሌላም የሚበቃ ወኔ አለን፣ አልሐምዱሊላህ። አይከፍቱም። መቀሌ ላይማ እንደው መቀሌ ላይ ሚሌ የሚባልማ ምግብ ቤት አይከፍቱም። ሚሌ ሲባሉ ራሱ ያባንናቸዋል፣ ያባንናቸዋል እንጂ ሚሌ ይሄ ሚሌ ቀርቶብን ቢሆን ኖሮ calculate ሲያደርጉ እኮ አፋርን ንቀው ነው እኮ መጀመሪያ። እንዴ ችንማ ምናምን ችን ዘላንማ ምናምን እኛ የአንድ ሰዓት ጦርነት እንኳን አይፈጅብንም። እንዲህ ነው እኮ ንቀታቸው። ግን እነሱ ጻድቃንን ነግራችሁ ነበር ከአሁን በፊት ይህንን history። ጻድቃን 10 መኪና ሙሉ ወታደር ይዞ ሄዶ የአርዱፍ የሚባሉ ታጋዮች በዛን ሰዓት ምናልባት እንደው እንትን ቢሉ 5,000 እንኳን አይሞሉም ነበር ምን የምነግራችሁ። ከዛ ምንድን ነው ሚፍታህ ሙሑዲን ያለው ነቆ ምናምን እኛ ሆነ ግን እኮ 20 ምናምን ሺህ ሰራዊት እኮ በአንድ ቀን ጦርነት ነው እኮ ድምጥማጡን ያጠፋ ነው። ስለዚህ ድርድሩን እምቢ ካልካችሁ እኮ በእንትን እንሞክራለን ምናምን ሲለው፣ ስማ የኔ ልጆች እንደ ኦነግ ብዙ ላይሆኑ ይችላሉ፣ ግን ንቦች ናቸው ይናደፋሉ አለው። ንቦች ናቸው ይናደፋሉ። ስለዚህ አንበሳ አንተ የአንበሳ ምንድነው መንጋን እንዴት ነው አንተ የምታስፈራራው? በል እንግዲህ ሞክር ምናምን ንቀቱ ነበር ጀነራል ጻድቃን፣ ይሄ አሁን እነሱን የሚመራው ያኔ ኤታማዦር ሹም እያለ። ከዛ መጨረሻ ላይ 30 ሰው ነው ያ ሚፍታህ ሙሑዲን የያዘው። 30 ሰው ብሎ እንደዚህ እነሱን ከቦ እኮ ሊወቅጥ እኮ ነው ያሰበው። አንበሳው መጀመሪያውንም ፕላን አስይዞታል። ስትራቴጂ ቦታ ላይ አንድ መትረየስ፣ አንድ ላውንቸር፣ አንድ መትረየስ፣ አንድ ላውንቸር አድርጎ 50 ልጆች ነበረ ያስከበባቸው በ50። ባል ጀነራል ጻድቃን ሞክር ጀምር እንጂ ጦርነቱን ይለዋል። ዞር ይላሉ፣ ተከበዋል። የአፋር ሽማግሌዎች ባይለምኑት ጀነራል ጻድቃን ዛሬ እዚህ አይደርስም ነበር። የአፋር ሽማግሌዎች እግሩ ላይ ወድቀው እኔ ለእናንተ ነው እኮ የምታገለው፣ ስለዚህ እናንተ እንደዚህ ከሆናችሁብኛማ ብሎ አጃቢዎቹን ይዞ ከመካከላቸው የወጣው ያኔ ነው። ሚፍታ ሙሑዲን አሁን አላህ ይርሐመው ሞቷል። እና እንደዛ ናቸው ንቀው እንደዛ አፋርን። አሁንም ሲመጡ እኮ miscalculation ነበራቸው። ገባ በቃ ጥሰን እዚህ ጋር ምናምን ሚሌን እንቆጣጠራለን። ከዛ በኋላ ላይ ሚሌን ከዘጉት የሚመጡት መኪናዎች ነዳጅ ምናምን ወደ መቀሌ መሻገር ነው የፈለጉት። ፕላናቸው እኮ እንደዛ ነው። ሚሌ ብለው እኮ ዝም ብሎ አይደለም የሚመጡት። ሚሌን ሲዘጉት የጅቡቲ መንገድ ይዘጋል። ከሚሌ በኋላ ያለው ሰርዶ የሚባል ቀጥታ መቀሌ ሰንጥቆ የሚሄድ አለ። ግን የአፋር አንበሶች እያሉ አይቻልማ። ያንን ያማረግ አይቻልም። የአፋር አንበሶች እያሉ አልገባቸውም፣ እነሱ አልገባቸውም። የአፋር ጀግንነት እነዛ አያቶቻቸው አባቶቻቸው ያውቁት የነበረውን አሁን ያሉት ናቸው የረሱት። ይኸውልህ ጁንታው እዛ ጋር ይሳደባል። ከብቶች ምናምን፣ እኛ ከብት ብዙ አለን። እንደናንተ የሚመሳስሉ ከብቶች በጣም አሉን፣ ከእናንተ የሚበልጡ በእንትናቸው የማሰብ ችሎታቸው እንኳን መንገዱን ያውቃሉ በደንብ አድርገው፣ ቤታቸውን ያውቃሉ፣ እንዴት ባለቤታቸውን ያውቃሉ። እናንተ እኮ ምን መንገድ አታውቁም፣ ባለቤታችሁ ማን እንደሆነ ሁሉ አታውቁም። የእኛ ከብቶች ከእናንተ በላይ የሰለጠኑ ናቸው። የእኛ ግመሎች አይተሃል አይደለም? ሰልፍ ይዘው ነው የሚሄዱት በደንብ አድርገው። እናንተም እንደነሱ መሰለፍ እንኳን አትችሉም። ዝብርቅርቅ ምናምን ነው የምትሉት። ከእኛ ከብቶች የተሻለ ማሰብ እንኳን አትችሉም። የሚገርማችሁ ያንን በመሆኑ ምክንያት ብቻ ነው እኮ ዛሬ ለእንደዚህ ለሞት የበቃችሁት፣ ለእንትን ለማትሉት ምንም ለማታሸንፉት ብትመለሱስ ይህ ሁሉ እኮ እንትን የትግራይ ህፃናቶች አይሞቱም ነበር። ግን አልሆነም፣ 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 አልሆነምና ስለዚህ ያለው ሁኔታ ይሄን ነው። ግን በዒሳ በኩል ያለው ጁንታ ደግሞ ያው አሰፍስፎ እንግዲህ ሚለን ሲይዝልኝ እኔ ደግሞ አዳይቱና አካባቢ ያለውን የአፋርን ታጋዮች በደንብ አድርጌ ቀጠቅጥና ከዛ በኋላ ተያይዘን አዲስ አበባ እንሄዳለን ነበር ፕላናቸው። የዚህ የአብዲ ዒሌ ርዝራዦችና የዒሳ ኮንትሮባንዲስቶች የጅቡቲ ታጣቂዎች ፕላናቸው ያ ነበር። ከሸፈ። አልሐምዱሊላህ። ምክንያቱም እኛ በሰው ምድር ላይ አይደለም እየሞትን ያለ ነው። ለማጥቃት ሄደን አይደለም። ራሳችንን እየተከላከልን በራሳችን ምድር ላይ ነው ዛሬ አይቀጡ ቅጣት እየቀጣን ያለ ነው። አላህም አያሳፍረንም። እኛም አላህን ይዘን ጥንካሬያችን እሱ ነው። ጌታችንን ይዘን ኢትዮጵያዊነታችንን ከፍ አድርገን ከዛ በኋላ ላይ የሚቀጥሉት ምናልባት ማክሲመም አንድ ሳምንት ነው የምሰጣችሁ። ኢንሻአላህ አንድ ሳምንት ነው የምሰጣችሁ። ከዚህ በላይ አልሰጣችሁም። አንድ ሳምንት ማክሲመም። ከዛ በኋላ ወይ መቀሌ ትገባለህ ወይ ሲኦል ትገባለህ። ከሁለቱ አንዱ ነው። በቃ ሌላ ሶስተኛ ምርጫ የላችሁም። ወይ መቀሌ፣ መቀሌም የለም ቦታ የለህም። በዛ በኩል ወዲ ዓፎም እንትን ብለዋል። እንትናም ደግሞ መሄድ የለም እኮ አሁን ይሄ ተንቤን ተራራ ምናምን የሚባል የለም የለም። ግን ቢኢዝኒላህ አልከሪም የሚሰጣችሁ እኔ አንድ ሳምንት ብቻ እንትና እንዳልመስ ይሄ እንትና እንዳወራው አይደለም፣ ስታሊን ምናምን እንትን አይደለም። መቀሌም ቦታ የላቸውም። ባኪ ወደ አፎም እኮ ከጀርባ ቆርጧቸዋል። የለም። ስለዚህ እኛ በአጠቃላይ ያለው ተጨባጭ ሁኔታ ይሄን ነው የሚመስለው። እናንተ በጋራ ሁነን የምንቆምበት ጊዜ ላይ ነው ያለነው። የእነሱ አእምሮ ያላችሁ የማትረቡ ሰዎች ለጥቅም ብላችሁ፣ ለዶላር ተደልላችሁ፣ ለስልጣን ተደልላችሁ ከነሱ ጎን የቆማችሁት ጊዜው ሳይመሽባችሁ ወደ ህዝባችሁ ተመለሱ ነው የምለው። ኦሮሞ ነኝ በል፣ አፋር ነኝ በል፣ አማራ ነኝ በል ምናምን ለነሱ ጭራ ሁናችሁ የምታገለግሉ ሰዎች ሳይመሽባችሁ ወደ ህዝባችሁ ተመለሱ። ኢትዮጵያን ለማፍረስ የሚችል ምንም አይነት ኃይል የለም። ምክንያቱም ኢትዮጵያ ማንንም አትነካም። ከነኳት ደግሞ ያው እያያችሁ ነው። ስለዚህ ያለው ተጨባጭ ሁኔታ ይሄን ነው የሚመስለው። በተለያየ አይነት መልኩ እኛን ኃይል ለመከፋፈል የኦነግም ሸኔም አብሮ ቢመጣም በዚህ በኩል የዒሳ አሸባሪዎችም ቢመጡም የሚፈለጋቸውን የሚገባቸውን ቋንቋ እያስተማርን እየላክን ያለነው። እነሱ መማር አይሰለቻቸውም፣ እኛም ማስተማር አይሰለቸንም፣ እነሱም ደግሞ አይማሩም። ግን የሚያስተምሩትን ያው እንትን እያልነው ኢንሻአላህ አላህ እናንተ ብቻ በጸሎትና የሚፈለገውን ድጋፍ በማድረግ ብቻ ተባበሩን። ይሄን ብቻ ነው እኛ የምንለው። ጸሎት ሁሌም ሁሉም ኢትዮጵያዊ ለአፋር ወንድሞቹ በዱዓ አትርሷቸው። ሁሌ ዱዓ አድርጉ። ግንባር መሄድ የሚችል ደግሞ ሄዶ ውሃ ማቅረብ የሚችል ውሃ ያቅርብ፣ ጭማቂ ማቅረብ የሚችል እንትን ይበል፣ የሞራል ድጋፍ መስጠት የሚችል ይስጥ። ያ ብቻ ነው የአፋር ታጋዮች የሚፈልጉት። ከዛ ውጭ ግን ምንም ነገር አይፈልጉም። ይሄን ነው የምላችሁ። ሌላ ፕሮግራም ስላለብኝ እንደው ይሄንን የሚሌ ነገር ስለተነሳ ነው የገባሁት። ሌላ ፕሮግራም አለብኝ። ሁላችሁንም በጣም አመሰግናለሁ። Qafareyi aytiki bahaysa mayso agabuku woysa maaci ayro mawaqale gabih juntay, ayro kormale gabih kilbatti juntay, woh inkihi insha Allah mayso orbisneh asaaku tekkemiki alhamdulillah. Inki sidiica numu nek mudduntem wohu Yallah shukri gacisna. Yallah shukri gacisna. Asaaku nagay maysatta kateetil yakkemiy woysa kaaduk fooca fanaha tohu kaysu kaysennoh isini Qafareyi inkittinaane diggosnay kulli waqdana arcemi qunxaaneytaw woysa tajribat faxxinteki tajribat uri habtaanam faxxinta. Amarak nayse waya fooca fanah nee qambaaltam mangoomu sabbataha inkittinaane diggosna ixxicay, duuqa abna ixxicay, Yalla fanah kaadu gabarubna ixxicay, faxxiimah yanih yan catoota sittallih tiya abna ixxica. Ken addal yanih yan maraw, keeni fanah gere maraw, asaaku woysa dite siinil akke kalaha le ummatta fanah taduureenin siinih tayse. Tat yaanu siinik arce keraaqakkem. A mari yeyse suguunaha Itiyoppiya xiinisu maduudama siinih warsa bi'iznillah alkariim. Inkinah ma bicta. Zaalimik yanih yan mari Itiyoppiya xiinise le yaanamih tiya ta qambaala mari isih kassinna le marakkaha nummah tiya beeniki kimal Qafar ummatta qidak sugeh raaqteh tanih tan Itiyoppiya agat kee agattiina xaylonki qidak sugeh yan mari asaaku nee miraacise le yaanam matanay. Woysay woo inkinki maraya live culeenu suguuna ken quklaanam ceelaana woysa kaaduk Qiisiy namma gabah qambaalak sugeh yanimi kaat ma bicinnay. Insha Allah kulli amquka meqele iyyaanama innamay. በተለይ በተለይ ባቲ ላይ ያሉ ወጣቶች እየታፈሱ ነው ያሉት። ምክንያቱም በፕሌን ሲመቱ አየር ኃይላችን ታርጌቱን ብቻ ነው የመታው፣ አንድም ሲቪል አልሞተም። ያንን እናንተ ኢንፎርሜሽን እየሰጣችሁ ነው በሚል ባቲ ላይ ያሉ ወጣቶች እየታፈሱ እየታፈሱና እየተገደሉ በጁንታው ያለበት ሁኔታ ነው ያለው። ያም ቢሆን በቅርብ ጊዜ ውስጥ በአፋር ወንድሞቹ ጀግኖች ወንድሞችና በመከላከያ ሰራዊት ነፃ የሚወጡበት ቀን ሩቅ አይሆንም ነው የምላችሁ። ሁላችሁም በጋራ ቁሙ። ሁላችንም በጸሎትም በተለያየ ድጋፍ ለማድረግ ወደ ኋላ አትበሉ። አመሰግናለሁ። መልካም ምሽት ይሁንላችሁ። እኔ የገባሁት እንዳው ብዙ ነገሮች እዚህ ጋር ሲጻፉ ስላየውና ፈለገ ወንድሜ ደግሞ በጣም ተጨንቆ ሚሌ ሚሌ እያሉ እኛ እንዳልያዙት እናውቃለን፣ ግን ያው ከአንተ መስማት እንፈልጋለን የሚሉ ብዙ ሰዎች እንትን ስላሉ ነው። ይሄንን አስረግጬ ነው የምነግራችሁ። የአፋር አንዲት ሴት እስከቀረች ድረስ እንዳው በጦርነት የበላይነት እንኳን ተቀዳጅተው አንድ ሴት እንኳን ብትቀር ሚሌን ለመቆጣጠር የሚችል ምንም አይነት ኃይል አያመጡም ከአላህ ጋር ኢንሻአላህ። እኛ አላህን ይዘን በጀግኖቻችን ደግሞ you know confidence ኖሮን ነው እየተናገርን ያለነው። ስለዚህ ሁሉ ነገር ይስተካከላል። Kulsa le gadda geya Qafareyi, maca waysissikiyomu sabbata aka barnaamaj liyohuy, wohuku aka waqdi siinil gaceyyoh, mayso mayso bagul tanih, woy seewah nibbireen tanih, woysa kaaduk lafoofi cabbeenih kudeenih namma naqboyti tinkihiy, tu meqennal tanih iyyaanam siinik arcemiy, Qafar asaaku mooral fayya hee wayteki, mooral teetik rammayah yanih yan dabaanal mananay, siinik kah ircennaha, inki sidiica num tasaaku, inki kee ken ayro akkuk ase carbiti, sidiica num nek mudduumeh, woo mari kaaduk Yalli qaffoysaamih tiya kaaduku keeni qaagitnahay, insha Allah aysu kaysenno, kulsa le gadda geyay, አመሰግናለሁ ሁላችሁንም። السلام عليكم ورحمة الله وبركاته.